ኢትዮፍሊክስ።
የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሊክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። ለዛሬ ብትመለከቱት ያልነው ፊልም Curious Case of Benjamin Button ይሰኛል። አንዲት አዛውንት የሆስፒታል አልጋ ላይ እያጣጣሩ ይገኛሉ። ልጃቸው ካሮላይን ከቦርሳ ውስጥ መጽሐፍ እንድታመጣ አሮጊቷ ይጠይቋታል። ካሮሊን ይህን ማስታወሻ ለእናቷ ስትል ማንበብ ትጀምራለች። የመጽሐፉ ትረካ ቤንጃሚን ስለተባለ ሰው ወደ ኋላ ተመልሶ የህይወት ታሪኩን ያስቃኘናል። ስሙ ቤንጃሚን ይባላል። እጅግ ለየትና ወጣ ያለ፣ ከውልደት እስከ ሞት የሚወስድ የህይወት መንገድን እየመራ ሰው ነው። ቤንጃሚን እናቱ እሱን ስትወልድ መሞቷን ተከትሎ በዛ ታሪካዊው የአንደኛው ዓለም ጦርነት ማለቂያ ምሽት በ1918 ነበር የተወለደው። አባቱ እሱን አቅፎ ከቤት ይወጣል። አባቱ በተንስ ወይንም የልብስ ላይ ቁልፎችን ማምረቻ ግዙፍ ድርጅት የነበረው ባለጸጋ ነበር። ቶማስ በተን የተባለው አባቱ የቤንጃሚን አፈጣጠር መቀበል ስላቃተው አረጋውያን መርጃ ቤት በር ላይ ጥሎት ይመለሳል። ቤንጃሚን ሲወለድ የቆዳው መሸብሸብም ሆነ ባህሪው የቆዳው መሳሳቱ የ80 ዓመት አዛውንት ጋር ያመሳስለው ነበር። ኩዊኒ የተባለች የአረጋዊ መርጃ የምትሰራ ጥቁር ሰራተኛ ታገኘዋለች። ኩዊኒ ቤንጃሚን ምንም አስቀያሚ ቢሆንም የተለየ የፈጣሪ ስጦታ ነው በማለት ለማሳደግ ትወስናለች። ስለዚህም ቤንጃሚን ወይንም ሽማግሌው ሕፃን እንደ ራሳቸው በተቀበሉትና ታሪካቸውን በሚያጋሩት፣ ወጣትነታቸውን አስረክበው እርጅናን አሜን ብለው በተቀበሉት አዛውንቶች መሃል ማደግ ይጀምራል። ቤንጃሚን እድሜው ከፍ ሲል በዊልቸር መንቀሳቀስ ጀመረ። ጎበዝ አዳማጭም መሆን ብቻ ሳይሆን ሁሉም አረጋዊ ያለፈበትን ሕይወት ለሱ ማጋራት ይፈልጉ ነበር። ከነዚህ አዛውንት መሃል ባለሀብት የሚባሉት ወይዘሮ ቤንጃሚንን ፒያኖ ያስተምሩታል። ቤንጃሚን 7 ዓመት ሲሆነው መራመድን ይችላል። ቤንጃሚን 12 ዓመት ሲሞላ ወይንም የ70 ዓመት አዛውንት ሲመስል ሕይወቱን ከምትቀይረው ልጅ ጋር ይገናኛል። የአረጋውያን መርጃ ከሚገኙት የአንዷ የልጅ ልጅ ነበረች። ስሟ ዴይዚ ይባላል። ቤንጃሚን ከዴይዚ ጋር ይግባቡና ጓደኛ ይሆናሉ። ጓደኝነታቸው ጠንካራና የማይበጠስ ነበር። ቤንጃሚን ብዙ ለውጥ እያየ መጣ። ደረቱ፣ ብብቱ ላይና የተለያዩ ቦታዎች ፀጉር ማብቀል ይጀምራል። ጥንካሬውም እየጨመረ እየመጣ ነበር። አንድ ቀን ሚስተር ዳውን ከሚባለው አረጋዊ ጋር በእናቱ ፍቃድ መሰረት ለጉብኝት ባህር ዳርቻ ይሄዳሉ። የጀልባ ባለቤት የሆነ ሰው በቀን $2 ቤንጃሚንን ይቀጥረዋል። የጀልባዋ ባለቤት ማርክ ክላርክ ይባል ነበር። የጀልባ ላይ ስራ የጀመረው በ7 ዓመቱ እንደነበር ይነገር ነበር። ማርክ ቤንጃሚንን ወሲብ ፈጽሞ ያውቅ እንደሆነ ይጠይቀዋል። ቤንጃሚን ከሴት ጋር ተኝቶ እንደማያውቅ ይመልስለታል። ማርክ ማመን አልቻለም። ይህንን ያህል ዘመን እዚህ ምድር ላይ ቆይተህ እስካሁን ወሲብ አልፈጸምክም በማለት እንዳዘነለት ይገልጻል። ማርክ ቤንጃሚንን ወደ ቡና ቤት ልውሰድ ሲል ጠይቆ በመስማማታቸው ይወስደዋል። የቡና ቤት ሴቶቹ ሁሉ ቤንጃሚን ሽማግሌ መሆኑን አይተው መራቅ ጀምረዋል። ነገር ግን ጉልበቱ ገና የጎረምሳ መሆኑን ያየችው አብራው የተኛችው ሴት አድንቃውና አመስግናው ተመልሶ እንዲመጣም ጭምር ጠይቃው ይሰነባበታሉ። ከቡና ቤት ሲወጣ የጣለው አባቱ ቶማስ ያየዋል። መንገድ ላይም ልሸኝህ ይለዋል። በዛው እንጠጣ ይባባሉና እየጠጡ አሪፍ ጊዜ ያሳልፋሉ። ሲሰነባበቱ ሌላ ጊዜ ቢያገኘው ደስ እንደሚለውና ጓደኝነታቸው እንዲጠነክር እንደሚፈልግ ቶማስ ለቤንጃሚን ይጠይቀዋል። ቤንጃሚን ደስ ይለኛል ሲል ይመልሳል። አንድ ምሽት ዴይዚን የሚሰራበት ጀልባ ላይ ወስዶ ያዝናናታል። የቤንጃሚን የአካል ለውጥ እንደቀጠለ ነው። የፀጉሩ ብዛት በአስገራሚ ሁኔታ እየጨመረ ሲመጣ ይታያል። 17 ዓመት ሲሆነው ከማርክ ጋር በባህር ወደ ተለያዩ ከተሞች መሄድ ስላለበት ሻንጣውን ይሸክፋል። ዴይዚ ክፉኛ ከፍቷታል። ተሰናብቶ ሲሄድ ዴይዚ ከኋላ ተከትላ ከሚሄድበት ቦታ ፖስት ካርድ እንዲልክላት በትዕዛዝ መልክ ትነግረዋለች። ካሮሊን በሪቫን የታሰሩ ፖስት ካርዶች ከሳጥን ታወጣለች። ቤንጃሚን ለእናቷ ድሮ ሲልክላት የነበሩ ፖስት ካርዶች እንደሆኑም ትረዳለች። ቤንጃሚን ከሁሉም ቦታ ፖስት ካርድ ይልክላት ነበር። ሰባት ቡድን ባለው ጀልባ ወደ ብዙ ቦታዎችና ከተማዎች መዟዟር ይጀምራሉ። ዴይዚ እሱ በሚልከው ፖስት ካርድ ፋንታ ደብዳቤ ትጽፍለት ነበር። ዴይዚ ኒውዮርክ በሚገኘው የዳንስ ትምህርት ቤት ተወዳድራ ታልፋለች። ቤንጃሚን መርመስክ የሚባል ከተማ ላይ ኤልዛቤት የተባለች ሴት ይተዋወቃል። ያገባች ሴትም ነበረች። የቤንጃሚን ባህሪ ይማርካትና ወደ ተለየ ግንኙነት ውስጥ ይገባሉ። ሌሊት ይገናኛሉ፣ ያወራሉ፣ አብረው ማደር ይጀምራሉ። ቤንጃሚን ኤልዛቤት የተሰኘችውን ይህችን እንስት እንደወደዳት ለዴይዚ በሚልክላት ፖስት ካርድ ይነግራታል። ከብዙ ጠንካራ ግንኙነት በኋላ አንድ ምሽት ግን ኤልሳቤስ አልመጣችም ነበር። ይህቺ ለመጀመሪያ ጊዜ የሳማት እንስት ቤቱን ቢያስስም ሊያገኛት ግን አልቻለም ነበር። ጠዋት ወደ ክፍሉ ሲመለስ መልእክት በበሩ ስር ተወርውሮለት ነበር። የእጅ ጽሑፉ የኤልሳቤዝ ነበር። ስላገኘው ደስ ብሎኛል የሚል ጽሑፍም ብቻ ነበር ትታለት የሄደችው። የሁለተኛው የዓለም ጦርነት መነሳቱን ተከትሎ የነማርክ ጀልባ ለባህር ላይ ውጊያ ተሰማራ። የጀርመን ናዚ ሰርጓጅ መርከብ ጋር ባደረጉት ጦርነት የነ ቤንጃሚን ጀልባ ቢያሸንፍም ከቤንጃሚን እና ከአንዱ የመርከብ ቡድን ውጪ ስራ የሰጠውን ካፕቴን ማርክ ጨምሮ ሁሉም ሞተው ነበር። በዚህ መልኩ የጦርነትን መራራ ገጽታ ለማየት በቃ። የጀልባ ላይ ጉዞውም አንድ ላይ ከጦርነቱ ጋር ተቋጨ። በ1945 ወይም 26 ዓመት ሲሆነው ወደ ቤቱ ይመለሳል። ገጽታው ተቀይሮ ከእርጅና ወደ ጉልምስና ዕድሜ እየተሸጋገረ ነበር። በዚህም ምክንያት እናቱ ዘግይታ ነበር ያወቀችው። ከጥቂት ሳምንታት በኋላ ለአንድ ቀን እረፍት ዴይዚ ከኒውዮርክ ትመጣለች። ሊያያት ጓጉቷል። ዴይዚ በመጀመሪያ አላወቀችውም ነበር። ራሱን አስተዋውቋት ያስታውሳታል። ሲሄድ ሕፃን የነበረችው ሲመለስ ማራኪ ወጣት ሆና ነበር የጠበቀችው። እራት ይገባበዛሉ። ቤንጃሚን ዴይዚ ላይ የአፍላነት ባህሪ ያስተውላል። ይህንንም ሲጋራ ማጨሷን በመመልከት ያረጋግጣል። ጸጥ ወዳለ ስፍራ ይሄዳሉ። በተደጋጋሚ ፖስት ካርድ ከተለያየ ዓለም ይልክላት ስለነበር ይዋደዱ እንደነበር ይሰማታል። ልታማልለውና አብሯት እንዲተኛ ለማድረግ ትሞክራለች። ነገር ግን አፍላነቷን በማየቱና ገና እንዳልበሰለችና ጊዜው አሁን እንዳልሆነ በትህትና ይነግራታል። በአጸፋው ዴይዚ ተበሳጭታ ትሄዳለች። የቤንጃሚን አባት ቶማስ ቤንጃሚንን እንደታመመና ምን ያህል ጊዜ እንዳለውም እንደማያውቅ ይነግረዋል። አስከትሎም አንተ ልጄ ነህ ይለዋል። ሀብቱም ወራሽ እንደሌለውና ይህን እያደገ ያለ ድርጅት አንተ እንድትወርሰው እፈልጋለሁ ይለዋል። ጨምሮም እሱ ሲወለድ እናቱ እንደሞተችና ሰው ሳይሆን የተለየ ፍጥረት መስለኸኝ በስህተት ጥዬህ ነው ይለዋል። ቤንጃሚን ንዴትም ሆነ በቀል አልታየበትም። የእናቱን ፎቶ ከአባቱ ጋር በመሆን ይመለከታሉ። ቤንጃሚን በሌሊት አባቱ ቶማስን የፀሐይ ጀንበር ስትወጣ እንዲያይ ወደ ባህር ዳርቻ ይወስደዋል። ቶማስ በሕይወቱ ጀንበር መጥለቂያ የሚወደውን የፀሐይ ጀንበር በደስታና በሐዘን ተመለከተ። አባቱን በመልካም ሁኔታ የመጨረሻ ዘመኑን እንዲያሳልፍ አደረገው። አባቱ ቶማስ ሞቶ ውርሱ ለቤንጃሚን ተላለፈ። ወደ ኒውዮርክ ዴይዚን ለመጎብኘትና የአባቱን ሞት ሊነግራት ይመጣል። ከዝግጅቷ በኋላ ከእሷ ጋር ማሳለፍ እንደሚፈልግ ይነግራታል። እሷ ዴይዚ ግን የምትጨበጥ አልነበረችም። ሁሉም ቦታ ነበረች። መንፈሷ የተረጋጋ አይነት አልነበረም። ቤንጃሚንን ፍቅረኛዋን ታስተዋውቀዋለች። ቤንጃሚን ዴይዚ በዝና፣ በውበትና በታዋቂ አርቲስቶች በአጠቃላይ በወጣትነት የእሳት ዘመን እየተፈተነች እንደሆነ ያውቃል። መምጣቱ ስህተት እንደነበር አውቆ ቤንጃሚን ወደ ቤቱ ኒው ኦርሊንስ ይመለሳል። የዴይዚ የዳንስ ሕይወትና ዝና ከፍ እያለ መጣ። የቤንጃሚን ወደ ወጣትነት እየተቀየረ መሄድም እየገሰገሰ ነበር። በአንዱ ቀን ደብዳቤ ከፓሪስ ይላክለታል። ዴይዚ ፓሪስ ለዳንስ ዝግጅት ነበረች።
ቤንጃሚን ወደ ፓሪስ በፍጥነት ይሄዳል። ደብዳቤው ከሆስፒታል የተላከ ነበር። ዴይዚ ከስራ ጨርሳ ስትወጣ መኪና ገጭቷት ነበር። በግጭቱ እግሮቿ በመሰበራቸው ደግማ መደነስ እንደማትችል ተነግሯታል። ቤንጃሚንን ስታይ የመልኩን መቀየርና እንከን የለሽ መሆኑን በመናገር አደነቀች። ወደ ቤት ሊወስዳት መምጣቱን ቤንጃሚን ይነግራታል። ካለችበት ከባድ ሁኔታ ውስጥ ስላያት በማፈሯ አብራው መሆን እንደማትፈልግና ከህይወቷ እንዲወጣ ትነግረዋለች። ቤንጃሚን ወደ አሜሪካ ይመለሳል። አባቱ የተወለትን ንብረት በማስተዳደርና የሚወደውን በመስራት የተወሰኑ ዓመታት ይቆያል። ከዕለታት በአንዱ ቀን በ1962 እናቱን ሊጎበኝ ወደ አዛውንት መንከባከቢያው ቤት ያመራል። ከረጅም ጊዜ ቆይታ በኋላ ዱካዋ የጠፋው ዴይዚ መጥታ ነበር። እራት በልተው ወደ ዴይዚ ክፍል ዕቃ ተሸክመው ይገባሉ። ቤንጃሚን ዕቃ አስቀምጦ ሊወጣ ሲል ዴይዚ በሩን ቆልፋ አብሯት እንዲተኛ ጠይቃው ይስማማል። ከዚህ ጊዜ በኋላ አስደሳችና ጣፋጭ ጊዜያትን ማሳለፍ ይጀምራሉ። አብሮ መብላት፣ መጠጣት፣ አብሮ መተኛትና መዋል የአንዱ ነፍስ በሌላው ነፍስ ውስጥ ቀልጠው ይጠፋሉ። አልጋ ላይ ተጋድመው ዴይዚ አርጅቼና ቆዳዬ ተጨማዶም ቢሆን ትወደኛለህ ስትል ትጠይቀዋለች። ቤንጃሚንም ሕፃን ሆኜ አልጋ ላይ እየሸናውም ቢሆን ትወጅኛለች ሲል ይመልስላታል። የአባቱን ቤት ሽጦ አዲስ ቤት በመግዛት ኑሮ ይጀምራሉ። በመሃል እናቱ ኩዊኒ ትሞታለች። ዴይዚም ህፃናትን የዳንስ ማሰልጠኛ ስቱዲዮ ትከፍታለች። ቤንጃሚን ወደ ወጣትነት እያደገ ዴይዚ ወደ እርጅና እየሄደች እድሜያቸው መሃል ላይ ይገናኛል። ይህንን እያሰቡ መስታወት እያዩ ዴይዚ በድንገት እርጉዝ ነኝ ትለዋለች። ቤንጃሚን ይደሰታል። ነገር ግን አንድ ነገር ያስፈራው ነበር። ልጁ እንደሱ ወደ ኋላ የሚያድግ እንዳይሆን፣ እኔ ወደ ህፃንነት እየሄድኩ እንዴት ለልጄ አባት መሆን እችላለሁ ሲል ይጠይቃታል። ዴይዚ ሁሉም መጨረሻው በዳይፐር እንደሆነ፣ ቤንጃሚንም እስከቻለው ድረስ አባት ሆኖ እንዲቆይና ወደ ህፃንነቱ ሲመለስ ሙሉ ኃላፊነቱን እሷ እንደምትወስድ ትነግረዋለች። ዴዚ ሴት ልጅ ትወልዳለች። የተወለደችው ልጅም እንደሱ ሳይሆን እንደ እናቷ ወደ እርጅና የምታድግ ነበረች። ስሟንም ካሮሊን ሲሉ ይሰይሟታል። ትልቋ ካሮሊን እያነበበች ስለሷ የማታውቀውን በማንበቧና አባቷ ቤንጃሚን የተባለው መሆኑን ስታውቅ ስሜቷ ተረበሸ። ቤንጃሚን አባቴ ነበርና አሁን ነው የምትነግሪኝ በማለት የተቀየመች መሰለች። ግን ተመልሳ ለእናቷ ማንበቧን ቀጠለች። ካሮሊን 1 ዓመት ሲሞላት ቤንጃሚን ዴይዚን ትክክለኛ አባት ፈልጊላት ይላታል። ሁለታችንንም ማሳደግ ይከብድሻል፣ አብራው የምትጫወተው አብራው የምታረጅበት ትክክለኛ አባት ያስፈልጋታል ሲል ይነግራታል። በአንዱ ቀን ያለውን ንብረትና የአባቱን ውርስ በሙሉ ሽጦ ወደ ዴይዚና ልጁ ካሮሊን አካውንት በማስተላለፍ ጥሎ ከህይወታቸው ይወጣል። የፈለገውን መስራትና የፈለገውን ስፍራ እየሄደ መኖር ይጀምራል። ከረጅም ዓመታት ቆይታ በኋላ የ19 ዓመት ወጣት ሲመስል ወደ ዴይዚ ለመመልከት ወይም ለጉብኝት ይመጣል። ልጁን ካሮሊንንም እንደ ተራ ሰው አድርጎ ይተዋወቃል። ትልቋ ካሮሊን እያነበበች ሳለ ያ ምሽት ትዝ አላት። ገና ልጅ ሳለች ነበር አባቷን እንዳየችውና እንደምታስታውስ ለአዛውንቷ ዴይዚ ትነግራታለች። አሁንም ንባቧን ትቀጥላለች። የዴይዚ ባል ከኋላ ይመጣል። ዴይዚ ቤንጃሚን ዘመዷ እንደሆነ ለሁለቱም ትነግራቸዋለች። የተወሰነ ይነጋገሩና ወደ ሆቴሉ ይመለሳል። ዴይዚ ከቤተሰቧ ጋር በመኪና ወደ ቤታቸው ይሄዳሉ። የሆቴሉ በር ይንኳኳል። ቤንጃሚን ሲከፍተው ዴይዚ ነበረች። ቤንጃሚን እሷን መውደድ እንዳላቆመ ይነግራታል። ፍቅር የዕድሜ መራራቅም ሆነ መተላለፍ አይገድበውምና አብረው ይተኛሉ። ቤንጃሚን ማስታወሻ ውስጥ የጻፈው ጽሑፍ እዚህ ጋር ያልቃል። አሮጊቷ ዴይዚ አልጋ ላይ እንደተኛች የቀረውን ትረካ ለልጇ ካሮላይን ትቀጥልላታለች። የካሮላይን አባት ከሞተ በኋላ ዴይዚ የስልክ ጥሪ ይደርሳታል። አንድ ሕፃን ልጅ ምንም እንደማያስታውስና ፖሊስ ሲያገኘው ቦርሳ አብሮት እንዳገኘ ይናገራሉ። ቦርሳ ውስጥ ትልቅ ማስታወሻ አለ። ማስታወሻ ውስጥ የእሷን ስም በተደጋጋሚ ከነ አድራሻው በማግኘታቸው ልጁን ካወቅሽው ብለን ነው የጠራንሽ ይሏታል። ዴይዚ ወደ ልጁ ተጠጋች። የ11 ዓመቱ ሕፃን ቤንጃሚን ፒያኖ እየመታ ነበር። ዴይዚ እባላለሁ ብለው በአዲስ መልክ ይተዋወቃሉ። ወደ ቤት ልታሳድገው ትወስደዋለች። ቤት ውስጥ በዴይዚ እንክብካቤ ወደ ሕፃንነት ቁልቁል ቁልቁለቱን ተያያዘው። አንዳንዴ ጣራ ላይ ወጥቼ ካልበረርኩ የሚልበት ጊዜም ነበር። ቤንጃሚን የ5 ዓመት ሕፃን ሲሆን ወዳደገበት የአረጋውያን መርጃ ቤት ከዴይዚ ጋር ይመለሳሉ። ቀናት፣ ወራት፣ ዓመታት ያልፋሉ። እንዴት ማውራት እንዳለበትና መራመድም እየጠፋበት ይመጣል። በ2003 ቤንጃሚን ጨቅላ ሕፃን ሆኖ ዴይዚ እቅፍ ውስጥ አይኖቿን በትኩረት አያቸው። ያወቃትም መሰለ። ቀጥሎ እንደሚተኛ ሕፃን ልጅ አይኖቹን ከደነ። ደግሞ ግን አልገለጣቸውም ነበር። አሮጊቷ ዴይዚ ትረካዋን ጨረሰች። እንባ በአይኖቿ ሲፈሱ ታዩ። ከጥቂት ደቂቃ በኋላ እሷ በሆስፒታል አልጋ ላይ እስከ ዘላለሙ አሸለበች። ለዛሬ ያቀረብንላችሁ ፊልም ይህን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚህ ጋር ተሰናበትናችሁ።